ብዙዎቻችን እኔም ሞክሬ ያገኘሁት ነው እና በዘይት ዘይቱን ነው የሰራ ነው ያንን ቅባት ማለት ነው፣ በዘይት ዘይቱን። እና በዛ አጋጣሚ ዘይት ዘይቱን በጣም ነው ፀጉር የሚያረግፈውና። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ውድ YouTube channel ቤተሰቦች ሰላም እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ሰነበታችሁ? አለውኝ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ፀጉሬን ይዤላችሁ መጥቻለሁኝ። ሰሞኑን ያው በመሀል ትንሽ ለሳምንት ያክል ቆም አድርጌ ያለሁኝ መጠቀም፣ ግን ደግሞ ያው ጀምሬ ስለነበረ እንዲሁም ደግሞ ከዚህ በፊት የቤት ውስጥ የሚዘጋጀውን ቅባት አዘጋጅቼ ሞክሬ ነበረ እና የተጎዳሁበትም የተጠቀምኩበትም ስላለ እሱ ምንድን ነው የሚለውን ቪዲዮ ሰርቼላችኋለሁ። ግን አሁን በደንብ ላብራራላችሁ የምፈልገው ይሄ ቲክቶክ ላይ ሀሪፍ ነው ለፀጉር 200 ሪያል የሚሸጠው 150 ሪያል የሚሸጠው ቅባት እንደዛ እንዳትገዙ፣ ቤት ውስጥ አዘጋጅታችሁ ተጠቀሙ ያሉት ቅባት ብዙዎቻችን እኔም ሞክሬ ያገኘሁት ነው እና በዘይት ዘይቱን ነው የሰራ ነው ያንን ቅባት ማለት ነው፣ በዘይት ዘይቱን። እና በዛ አጋጣሚ ዘይት ዘይቱን በጣም ነው ፀጉር የሚያረግፈውና በቃ ውሸታችሁን ነው ብለው ብዙ ልጆች ሲበሳጩ ዘይቱንም ሲደፉ አይቻለሁኝ። እኔም የመጀመሪያውን ለሙከራ ብዬ በትንሽዬ ዘይት ዘይቱን ነበረ የሰራሁትኝ። በቃ ሳበጥረው እንዳለ ጭርግድ ቁምጥ ቁምጥ እያለ ነበረ እንትን የሚለው። እና ዩቱብ ላይ ስለ ፀጉር የሚያስተምሩትን ብትጠይቋቸው ሲናገሩ ዘይት ዘይቱን ለፀጉር ጥሩ እንዳልሆነ ነው የሚናገሩት ማለት ነው። እና በዘይት ዘይቱን ሳይሆን በምግብ ዘይት ባላችሁ በምግብ ዘይት ብትጠቀሙት፣ ከዘይት ዘይቱን ውጪ ባለ በምግብ ዘይት ብታዘጋጁት ብዬ እመክራለሁ። በዘይት ዘይቱን የተጠቀማችሁ ሰዎች ፀጉራችሁ ከተነቃቀለባችሁ እዛ ጋር የእናንተ ነው እንጂ ችግሩ ይሄ የፀጉር ቅባቱ ውሸት ነው ማለት አይደለም። እውነት ነው፣ ሀሪፍ ነው። ሀሪፍ ለውጥ ታዩበታላችሁ ማለት ነው። እና እኔ ዛሬ ያው አዘጋጅቻለሁኝ እዚህ ጋር አዘጋጅቻለሁ ማለት ነው። ቅባቱን ማታ ተቀብቻ አድራለሁኝ። ነገ ደግሞ ከሻወር በኋላ እዚህ ጋር የሩዝ ውሃ አዘጋጅቻለሁ። ደግሞ የሩዙን ውሃ ደግሞ ታጠብበታለሁ ማለት ነው። ይሄንን ሁለቱን ቪዲዮ ሰርቼላችኋለሁኝ። ቪዲዮውን እስከ መጨረሻው ተከታተሉ፣ ተጠቀሙ። ይህንን ቅባት የምትጠቀሙ ሰዎች ጎን በጎን የሩዝ ውሃ የምትጠቀሙ ከሩዝ ውሃም ከዚህም ጥቅም ታገኛላችሁ ማለት ነው። እና ይሄን አሰራሩን ዛሬ በደንብ አድርጌ የሰራሁት ይመስለኛል። ባለፈው ብዙም ቪዲዮ የችኩል ነበር የተሰራው ማለት ነው። እና ይሄ የተሰራው በምግብ ዘይት ነው ማለት ነው። ይሄን ማታ ታጥባችሁ ቀብታችሁ አድራችሁ ጠዋት ከታጠባችሁ በኋላ ይሄን በዚህ ብትለቃለቁ አሪፍ ነው ማለት ነው። ሽታ ስላለው ከዛ ትንሽ አቆይታችሁ በሻምፖ ሳይሆን በ conditioner ብትታጠቡ አሪፍ ነው። ያ ብዙ ቪዲዮ ተሰርቷል በነገራችን ላይ፣ እኔም ያው እየተጠቀምኩ ስለሆነ ነው። ሌላው ደግሞ ስለ ሩዝ ውሃ በሁለት አይነት መንገድ ነው የሚሰራው። ዩቱበሮች ስለ ፀጉር የሚሰሩ ዩቱበሮችን ትከታተላላችሁ ብዬ አስባለሁ። እና የሩዙን ውሃ በሁለት አይነት መንገድ ነው እየሰሩ የሚያሳዩት። አንደኛው መንገድ እንደዚህ ሩዙን በመዘፍዘፍ፣ ሁለተኛው መንገድ ደግሞ ሩዙን ቀቅሎ በደንብ ብስል አድርጎ ልክ እንደ conditioner ፈጭተው ከታጠቡ በኋላ የሚቀቡት አለ። እኔ ከዚህ በፊት ይሄ እንደ conditioner ተቀቅሎ ከዛ ተፈጭቶ የሚጠቀሙትን ተጠቅሜ በጣም ፎረፎር አምጥቶብኝ ነበረ። ብዙ ልጆችም ፎረፎር አምጥቶብናል ይላሉ ማለት ነው። ለእኔ ይሄ ተስማምቶኛል። ሩዙን ዘፍዝፎ ማለት ነው በውሃው ብቻ የሚቀቀለው ፎረፎር አምጥቶብኛል። እና አንደኛው ባይመቻችሁ ሌላኛው ይመቻችኋል እና ከሁለት አንዱ ተጠቀሙት ማለት ነው። ይሄኛው ደግሞ በጣም ቀላል ነው። ሩዙ ብዙ የሚጣል ነገር የለውም። እኔ ዛሬ ቪዲዮ ሰርቻለሁ ማለት ነው። በተረፈ ያው ከታጠብኩኝ በኋላ የምተሻሻቸው ቅባቶች የጭቃ ቅባት፣ የኮኮናት ቅባት ነበረ። አሁን ደግሞ ይሄን ቅባት ገዝቻለሁ ማለት ነው። ይሄ ሀሪፍ ነው ሲሉ ብዙ ስለ ፀጉር የሚያስተምሯቸዋለሁ። እንዲሁም ደግሞ ይሄ ኮኮናትና የአጉሎ ዘይት ነው፣ ቫቲካ ነው የሚለው የፈሳሹ አይነት ማለት ነው። እኔ የምጠቀም የነበረው እስከ ዛሬ የጭቃው ነው። የጭቃው ሀሪፍ ነው፣ ግን እኔ አሁን ይሄንን የገዛሁትኝ እንደዚህ ውስጥ ውስጡን ይሄ ያረሳል፣ ይሄ ያረሳል።
የጭቃ ቅባት ደግሞ ለዚህ ለዛላው ነው ሀሪፉ ማለት ነው። ወደ ውስጥ ቢገባ ብዙም እንትን አያርሰውም። ይሄኛው ስለሚያርስ ይሄን ገዝቻለሁ ማለት ነው። የኮኮናት ቅባት እና ይሄን ባንድ፣ ይሄ ሁለቱም ባንድ እያደባለኩኝ ነው የምጠቀመው። ይሄም ሀሪፍ ሽታ ነው ያለው። ይሄ በተለይ በጣም ሀሪፍ ሽታ ነው ያለው እና እንደዚህ ነው የምጠቀመው ማለት ነው። በተረፈ እንግዲህ ያው ፀጉሬ ሀሪፍ እየሆነ ነው። ቢያንስ ማበጠሪያ ላይ እንኳን ለውጥ ታገኙበታላችሁ። በተለይ የሚያያዝባችሁ ማለት ነው። ግዴታ ፀጉር ማሳደግ ብቻ አይደለም፣ ረጅም ሆኖ ማየት ብቻ ሳይሆን ስታበጥሩት የሚያስቸግር ብዙ ፀጉር አለ። ብዙ የሚያስቸግር ፀጉር አለ እና ቢያንስ ስታበጥሩት እንኳን ከተላቀቀላችሁ አሪፍ ነው ማለት ነው። እና የኔ ፀጉር እንግዲህ ከጊዜ ወደ ጊዜ ለራሴ ለኔ ለእናንተ ባይታወቃችሁም ለኔ አሪፍ ለውጥ እያመጣልኝ ነው ማለት ነው። የኛ የአበሻ ፀጉር ደግሞ ታጥበን ካበቃም በኋላ አድርቀን ጎንጉነን እንደገና ፈተን እንደገና ስንጎነጉነው ነው እንደዚህ ቁመቱን የምናገኘው እንጂ ወዲያው እንደታጠብን እንደዚህ ስብስብ ነው የሚለው። በዛ አጋጣሚ ላይ አጭር ሊመስል ይችላል ማለት ነው። እና ይሄን ይመስላል። ቪዲዮውን በደንብ አድርጋችሁ እዩትና ከጠቀማችሁ ስሩና ተጠቀሙ ማለት ነው። በተረፈ
ይኸው ተፈጭቶ ይሄን ይመስላል ማለት ነው። ይሄን ይመስላል ስትፈጩት ጥቁር አዝሙዱንና ቢስማሩን ማለት ነው። ከዛ እንደዚህ ብረት ድስት አዘጋጅታችሁ መገልበጥ ነው እና ይሄን ይመስላል። ይሄን ይመስላል። እኔ ዘይቱን የምጨምርበት በግምት ነው። ይሄ ቢያንስ ከ2 ማንኪያ በላይ ነው የሚሆነው። በዚህ ግማሽ ደግሞ የሚሆን ዝንጅብሉን እጨምርበታለሁ ማለት ነው። የተፈጨ ዝንጅብል ስላለኝ እና ደግሞ ይሄ ቅጠሉ ማለት ነው። ይሄ ያው ለፀጉር ልስላሴ ነው የሚጠቅመው ነው የሚሉት። እኔ በብዛት የአረቦች የውጮች ማለት የነሱ ፀጉርና የኛ አበሻ ፀጉር በእርግጥ ይለያያል። ግን ይሄን የሚጠቀሙት በብዛት ለፀጉር ልስላሴ ነው ብለዋል ማለት ነው። እሺ ይሄው ይሄን ያክል ዝንጅብሉን እጠቀማለሁ ማለት ነው። ይሄ ዝንጅብል ነው። በቃ ያው ቅባት ዘይቱ መጨመር ነው። ከምንም በላይ በደንብ አድርጌ አስረዳችኋለሁኝ። ብዙ ልጆች በተለይ ይሄ ቪዲዮ እኔ ያየሁት መጀመሪያ ቲክቶክ ላይ ነው። ያው የሚሸጥ ቅባት ነበረ እንደዚህ አዘጋጅተው ከዛ በኋላ አሰራሩን አልናገር ብለው ብዙ ልጆች እንዴት እንዳወቁ አላቅም። ከሌሎች ላይ አረቦች ላይ አይተው ሊሆን ይችላል። ከዛ በዘይት ዘይቱን ነው እያሉ የነበረው እና ከዛ ብዙ ልጆች ያው በዘይት ዘይቱን ተጠቅመው በኋላ ላይ ፀጉራቸውን ስላረገፈባቸው እስከ መድፋት ደርሰዋል ማለት ነው። እኔም የመጀመሪያውን በዘይት ዘይቱን ነበር የተጠቀምኩትኝ። በጣም ነው ፀጉር የሚያረግፈው ዘይት ዘይቱን። የትኛውን ቦታ ላይ ስለ ፀጉር የሚያስተምሩ ሰዎች የምትጠይቋቸው ዘይት ዘይቱን ለፀጉር አይመከርም። በጣም ነው ፀጉር የሚያረግፈው ማለት ነው። እና እኔም የመጀመሪያ ትንሽዬ ለሙከራ አዘጋጅቼ ፀጉሩ ላይ ሀሪፍ ሆኖ ሳለ ግን አረገፈብኝ ማለት ነው። ስለዚህ የምንጠቀመው የበቆሎ ዘይት ወይም ዘይት አፍያ የሚባለው ነው። አሳያችኋለሁ። እና ያው እንደምታዩት እኔ ከዚህ በፊት የተጠቀምኩት ይሄን olive oil ነው። ይሄንን ሁሉም ሰው ያውቀዋል። በብዛት የሚጠቀሙትም አለ፣ ተጠቅመውም ለውጥ የሚያገኙበት አለ። ለአንዱ የሚስማማው ለአንዱ አይስማማም። ግን በብዛት ይሄ ፀጉር ስታበጥሩት እንዳለ ፀጉራችሁ እርግፍ ነው የሚለው እና እኔ መጀመሪያ በዚህ ተጠቅሜ ነበረ፣ ለሙከራ ያክል ነበረ የሰራሁትም ብዙም አይደለም ይሄ ማለት ነው። ይሄንን አትጠቀሙ። ብዙዎቻችሁ ይሄ መዳም ቤት ስላለ በውድም ስለሚገዛ ይሄ ለፀጉራችን ጥቅም ያለ ይመስላችኋል። ለፀጉር ይሄ ብዙም አይደለም። ባለፈው የተጠቀምኩትኝ ዘይት አፍያ ነበረ። አሁን ደግሞ ያው መዳም የበቆሎ ዘይት ስላመጣች የበቆሎ ዘይት ነው የምጠቀመው። ይሄ የምግብ ዘይት ነው ማለት ነው። የምግብ ዘይት ነው። ይሄን ነው የምጠቀመው ማለት ነው። ያው እዚህ እያጫጫስኩ ነው እንዳይሸት ይሸታል። ስለዚህ የበቆሎ ዘይቱንም እንደዚሁ በግምት ነው የማደርገው። በደንብ መብዛት የለበትም፣ ምክንያቱም ተመጣጣኝ ነው መሆን ያለበት። ይሄው ያው ይሄ ብዙ ቅባት አይወጣውም በኋላ እና እሳት ላይ ማለት ነው። ከዛ ይሄ ብዙ አላበዛም፣ ይሄ በቂ ነው። ይሄ ቀስ ብሎ እሳት ላይ ቶሎ ነው የሚፈላው። ቅንስ አድርጎ እሳቱን ማፍላት ማለት ነው፣ ሞቅ ማድረግ ማለት ነው። ይሄን ይመስላል እና ተጠንቀቁ። ይሄን ቅባት በብዛት ብዙ ልጆች አጠቃቀሙን አውቀው ለውጥ ያመጣላቸዋል። እንዲሁም ደግሞ አጠቃቀሙን ባለማወቅ በዘይት ዘይቱን ተሰርቶ ፀጉራቸውን ያረገፈባቸው ልጆች በጣም ሲማረሩ አይቻሉ፣ በተለይ ቲክቶክ ላይ ማለት ነው። እና ይሄንን አሰራሩንም እኔ ቲክቶክ ላይ ስለሆነ ያየሁትኝና መጠቀም ያለው። ስለዚህ በምግብ ዘይት ነው የሚሰራው። የምግብ ዘይት ግዴታ የበቆሎ ዘይት መሆን አይጠበቅበትም። እኔ ከዚህ በፊት የዘይት አፍያ የሚባለው ነበረ ማለት ነው፣ በሱ ነው የተጠቀምኩት። አሁን ደግሞ የበቆሎ ዘይት ስላለ ነው። ይሄን ይመስላል። እሳቴን ቀነስ አድርጌ ጥጃለው ማለት ነው። ቶሎ ነው የሚፈላው፣ ብዙ አይቆይም። ይኸው ቶሎ ነው የሚፈላው። እሳቱን ቀንሼ ለዛው ዘይት ስለሆነ ማለት ነው። ውሃ ቢሆን ይቆያል፣ ግን ይሄ ዘይት ስለሆነ ቶሎ ነው የሚፈላው። እና ይህን ቅባት ሞክራችሁ ውሸት ነው ፀጉሬ ረገፈብኝ ያላችሁ ሰዎች በዘይት ዘይቶን ስለሆነ ነው የሚረግፍባችሁ። ዘይት ዘይቶን ትታችሁ ዘይት ዘይቶንን ትታቁማችሁ በምግብ ዘይት በማንኛውም ዘይት ብትጠቀሙ በእርግጠኝነት ለውጥ ታያላችሁ ማለት ፈልጋለሁ። ያው የኔ ፀጉር ከዚህ መጀመሪያ አካባቢ እድገት ላይ ብቻ አይደለም፣ መጀመሪያ አካባቢ ላይ የሆነ ወዘናው ምን ይመስል ነበር አሁንስ የሚለውን ደግሞ በኋላ ላይ በቪዲዮ ማሳያችሁ ይሆናል። ያው እንደምታዩት ከዛ ይሄንን ሲቀዘቅዝ ማጥለል ማለት ነው። ማጥለል ነው፣ ቀላል ነው። ይሄን ደግሞ ስታስቀምጡ ብዙ ነገር እንደዚህ አይነት ነገር ላይ እንትን ላይ ብናደርገው አሪፍ ነው። ጉዛዝ ላይ፣ ፕላስቲክ ላይ ሳይሆን ጉዛዝ ላይ ቢሆን ይመረጣል። ያው እሳቱን ቅንስ አድርጌ ነው። ያው እንደዚህ እየፈላ መፍላት ጀምሯል ማለት ነው። እና አሁን ሽታ ምናምን አሁን እንደዚህ ሲፈላ ነው ሽታ የሚመጣው። ይኸው ፈልቷል። ከዚህ በላይ ያው ትንሽ ሳላጠል እስኪቀዘቅዝ ድረስ ስለማስቀምጠው አሁን በቂው ነው። እሳቱን አጠፋዋለሁ ስለማይቀዘቅዝ፣ ጋዙ ቶሎም ስለማይቀዘቅዝ ያው እንደዚህ ማለት ነው። ይኸው እውነት ለመናገር ውሸት ነው ምናምን የሚሉ ልጆች አሉ። እኔም ከነዛ ውስጥ ነኝ። ከዚህ በፊት ተናግሬያለሁ። በሳምንት ውስጥ ለውጥ አገኘንበት፣ ፀጉሬ ሲነቃቀል የነበረው ለውጥ አመጥቶልኛል የሚል አስተያየት አይቼ እንዴት በሳምንት ለውጥ ይመጣል ብዬ ነበር። በእውነት ነው የምላችሁ ለውጥ አለው። ብዙ አይነት ቅባቶችን እየጠለብን እየገዛን ከምናባክን ብራችንን እንደዚህ በቀላሉ ማዘጋጀት እንችላለን። ይሄ ብዙ አይጎዳም መዳሞችንም። እኛ ራሳችን ራሱ ብንገዛው ጥቁር መጣፈጥ ጥቁር መጣፈጥ ነው። ጥቁር መጣፈጥ ለብዙ ነገር ነው የሚጠቅመው ታውቃላችሁ። እንዲሁም ደግሞ ቁርንፍድ ቢስማሯም እንደዛው እና ስለዚህ ይሄ ደግሞ ግዴታ አይደለም፣ ይሄ ወረጉ ማለት ነው። ስለዚህ ዘይቱም እንደዛው ያን ያክል ወጪ አያስወጣንም። ስለዚህ በዚህ በቀላሉ ፀጉራችን ላይ ለውጥ ማምጣት እንችላለን። ይሄን ይመስላል እንግዲህ። ወደ በኋላ ላይ ደግሞ ፀጉሬን አሳያችኋለሁ ከባለፈው የዛሬው ለውጥ ስላለው ማለት ነው። በተረፈ መልካም ጊዜ። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። የሩዝ ውሃ ለፀጉሬ እንዴት እንደምጠቀም አሳያችኋለሁኝ። እንደዚህ ሩዝ ስሰራ ብዙ ሩዝ ማለት ነው። እንደዚህ አጥበውና አንድ ሁለት ሶስት ጊዜ ከዛ በኋላ አስቀምጠዋለሁ ማለት ነው። ይሄን እደፋዋለሁ የመጀመሪያውን፣ ምክንያቱም ቆሻሻ ስለሚኖረው፣ ምክንያቱም ሩዙ እንዳይባክን ማለት ነው። የሩዝ ውሃ ለምንጠቀም ሰዎች የሩዝ ውሃ እንዳይባክን በመጀመሪያ እንደዚህ ነው የማጥበው። አሁን የሚደፋ ነው። አሁን የመጨረሻ ይሄ የመጨረሻ ነው። ምክንያቱም ውሃውን ስለምፈልገው።
ከዛ እንደዚህ 2-3 ጊዜ አጥቤዋለሁኝ። አሁን በንጹህ ውሃ ነው የማደርግበት። ንጹህ ውሃ አድርጌ ከ10 ደቂቃ እስከ 15 ደቂቃ አስቀምጠውና ውሃውን በኋላ ላይ እቃ ላይ አጠነፍፈውና ከዛ በኋላ ሩዙን በደንብ አጥቤ ሩዜን እቀቅላለሁ ማለት ነው። እኔ እንደዚህ ነው የምጠቀመው ለፀጉሬ ሩዝ ስጠቀም፣ ምክንያቱም ትንሽ ሩዝ አድርጌ ሳህን ላይ አቆይቼ ምናምን ብዙ አይወጣውም። እንደገና ደግሞ የተረፈውን ሩዝ ግዴታ ነው የምንደፋው። እንደዚህ ግን ከሆነ አይደፋም። ይሄ የሚበላ ሩዝ ነው ማለት ነው። በኋላ ደግሞ ንጹህ ውሃ አድርጌበት ምን እንደሚመስል ከለሩ በጣም ነጭ ነው የሚሆነው። ይሄ ትንሽ ሲቆይ ማለት ነው። ያኔ አጠንፍፌ እጠቀመዋለሁ ማለት ነው። እንደዚህ ነው እኔ የምጠቀመው። እዚህ ጋር አጥቤ የዘፈዘፍኩት ሩዝ እንደዚህ ነጭ ሆኗል ማለት ነው። እንደምታዩት 3 ጊዜ ነው ያጠብኩት። አንዳንዱ ሩዝ በጣም ነጭ የሚወጣው አለ፣ አንዳንዱ የማይወጣው አለ። ይሄ ሩዝ ይሄ ቀጭን ሩዝ አይደለም፣ ይሄ ሌላ ሩዝ ነው። ከዛ ውሃውን ነው የምፈልገው። ውሃውን እንደዚህ ሳህን አዘጋጅቼ እንደዚህ አጠለዋለሁ። አያችሁት ምን ያክል ነጭ እንደወጣው። እኔ እንደዚህ ነው የምጠቀመው። ከዛ አንድ ጊዜም ድጋሜ ያደርግበታለሁ ማለት ነው። ይኸው ንጣቱ እንደምታዩት ነው። እንደዚህ ነው እኔ የሩዝ ውሃ የምጠቀመው። እዚህ ውስጥ ትንሽ ነው ሩዝ የምጨምርበት በኋላ ስለሚጠላ። አሁንም ውሃውን ንጹህ ውሃ አድርጌ እንደዚሁ ትንሽ አቆይቼ አጠነፍፈዋለሁ ማለት ነው። የበስብስ ውሃ አልጠቀምም፣ ምክንያቱም የበስብስ ውሃ የጨው ውሃ ስለሚሆን የምጠቀመው ንጹህ ውሃ ነው። አሁንም ድጋሜ አለቅልቄ ትንሽ ሩዝ ቢገባም ችግር የለውም። ይሄን ያክል ነው የምጠቀመው። ይሄ ያው ቢበዛ ያው እንደመታጠብ ስለሆነ የምንጠቀመው ይሄ ነው። ይሄው ሩዜን በቃ እጠቀምበታለሁ፣ ቀቅዬ እበላለሁ ማለት ነው። በቃ የሩዝን ውሃ እንደዚህ ነው የምጠቀመው። ሩዙ እንደዚህ አይነት ሩዝ ነው። ይሄ ቀጭኑ ሩዝ አይደለም። ይሄ በጣም ነው ስታጥቡት ብትሉ ቶሎ አይጠራም እና እንደዚህ ነው የምጠቀመው። ከቅባቱ በኋላ ደግሞ በመጨረሻ ላይ የሩዝ ውሃም ስለምጠቀም